በቅድሚያም ርዕሶቹን እንሆ። የሕዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በአፋር ክልል አዲስ ጥቃት መክፈታቸውን የክልሉ ባለሥልጣናት አስታወቁ። በተለያዩ የአማራ አካባቢዎች ውጊያ መቀጠሉንም የተለያዩ የዜና ምንጮች እየዘገቡ ነው። የኢትዮጵያ መንግሥት ግን ስለ ውጊያው እስካሁን በይፋ የሰጠው መግለጫ የለም። የኢትዮጵያን ጦርነትና ፖለቲካዊ ቀውስ ለማስወገድ ዩናይትድ ስቴትስ የምጣኔ ሀብት ማዕቀብን ጨምሮ በእጄ የሚገኝ ያለችውን መሳሪያ ሁሉ እንደምትጠቀም አስጠነቀቀች። የዩናይትድ ስቴትስ ባለሥልጣናት ስለ ኢትዮጵያ ቀውስ የአፍሪቃና የአውሮጳ ባለሥልጣናትን እያነጋገሩም ነው። ተጨማሪ ውይይት ለማድረግ ቀጠሮ አላቸውም። ሶማሊያና ኬንያ የሚወዛገቡበት የባህር ክልል ለሶማሊያ እንደሚገባ ዓለም አቀፉ ፍርድ ቤት ትናንት ያሳለፈው ውሳኔ ለሶማሊያ እንደተጠበቀው ብስራት፣ ለኬንያ ደግሞ መርዶ ሆኗል። ሶማሊያ ውሳኔውን ድል ብለዋለች። ኬንያ ግን ወትሮም ዕውቅና የነፈገችው ፍርድ ቤት ያሳለፈውን ብይን ውድቅ አድርገዋለች። ዜናው በዝርዝርም። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በአፋር ክልል እዋ ወረዳ አዲስ ጥቃት መክፈታቸውን የአፋር ክልላዊ መስተዳደር ባለሥልጣናት አስታወቁ። የኢትዮጵያ መንግሥት ጦርና የአማራ ክልል ኃይላት በህወሓት ላይ መጠነ ሰፊ የማጥቃት ዘመቻ መክፈታቸውን የህወሓት ባለሥልጣናት ባለፈው ሰኞ አስታውቀው ነበረ። የኢትዮጵያ መንግሥት ባለሥልጣናት ግን ጦራቸው ጥቃት ስለመክፈቱ እስካሁን ያሉት ነገር የለም። የአፋር ክልላዊ መንግሥት ረዳት ተጠሪ መሐመድ አሕመድ ዛሬ በተለይ ለዶይቼ ቬለ እንደነገሩት ግን ህወሓት ጥቃት ተከፍቶብኛል ባለበት ዕለት ሰኞ ከጭፍራ 30 ኪሎ ሜትር የምትርቀውን ፌንቱሩስ የተባለች ከተማን በከባድ ጦር መሳሪያ ሲደበድብ ነው የዋለው። አቶ መሐመድ አክለው እንዳሉት ትናንትም በቀጠለው ድብደባ በትንሽ ግምት 7 ሰላማዊ ሰዎች ተገድለዋል። ሌሎች 15 ሰዎች ከባድ ጉዳት ደርሶባቸዋል።
አጠቃላይ የመጨረሻ የቆጠርነው 7 አካባቢ ነው። እስከ ትናንትና ማታ ድረስ ቆጥረን እንትን ያለው እስካሁን ያልተገኘ ነገር ደግሞ ይኖራል። ትንሽ መድፉ በትክክል ያረፈባቸው ቦታዎች ላይ ጸጉር ሁሉ ጭንቅላታቸው ሁሉ ብቻ በጣም አስቸጋሪ ሁኔታ ነው የነበረው እና ወደ 7 አካባቢ ሰው ሙቷል። ወደ 15 አካባቢ ደግሞ በጣም ከባድ ጉዳት ወገባቸው አካባቢ ሊቆረጥ ሁሉ የቀረ ሰው አለ በህይወት ቢኖርም እና በሞትና በመኖር መካከል ያለ በጣም ከባድ ጉዳት ደረሰባቸው 15 ሰዎች አሉ። ሁሉም ሲቪሊያን ናቸው።
አቶ መሐመድ እንዳሉት የአንዳንዶቹ አሟሟትና ጉዳት ሲበዛ አሰቃቂ ነው። ህወሓት ተከፈተብኝ ስላለውም ሆነ ከፈተ ስለተባለው ጥቃት ማብራሪያ እንዲሰጡን ባለሥልጣናቱን ለማነጋገር በተደጋጋሚ ብንደውልም አላገኘናቸውም። የአዲስ አበባ ወኪላችን ስዩም ጌቱ የአፋር ክልል ባለሥልጣናትን ጠቅሶ እንደዘገበው አፋር ክልል የሚደረገው ውጊያ ዛሬም እንደቀጠለ ነው። ጦርነቱ በሌሎች አካባቢዎች መቀጠሉንም የተለያዩ የዜና ምንጮች ዘግበዋል። የሰሜን ኢትዮጵያን ቀውስ ለማስወገድ ዩናይትድ ስቴትስ የምጣኔ ሀብት ማዕቀብን ጨምሮ አቅሟ የሚፈቅደውን ሁሉ እርምጃ እንደምትወስድ አስታወቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኒድ ፕራይስ ትናንት ለጋዜጠኞች እንደነገሩት መንግስታቸው ጦርነቱን ለማስቆም የሚያደርገው ጥረት አሁንም እንደቀጠለ ነው። ጦርነቱን በሚያራዝሙ፣ ተኩስ አቁም እንዳይደረግና እርዳታ በሚያደናቅፉ ኃይላት ላይ ግን ዩናይትድ ስቴትስ ማዕቀብ ልትጥል እንደምትችል ቃል አቀባዩ አስጠንቅቀዋል።
We are considering the full range of tools at our disposal to address the worsening crisis in northern Ethiopia, including potentially the use of targeted economic sanctions to promote accountability for those responsible for or complicit in prolonging the conflict, obstructing humanitarian access, or preventing a ceasefire.
ሰሜን ኢትዮጵያ ውስጥ እየተባባሰ የመጣውን ቀውስ ለማስወገድ በእጃችን የሚገኘውን መሳሪያዎች ሁሉ ለመጠቀም እያጤን ነው። ይህ እርምጃ ግጭቱን በሚያራዝሙ፣ ሰብአዊ እርዳታን በሚያደናቅፉ፣ ተኩስ አቁም እንዳይደረግ በሚያውኩና ተጠያቂ በሚሆኑ ወገኖች ላይ ያነጣጠረ ማዕቀብ መጣልን ይጨምራል።
At the same time, and if we were to do so, we would also work to mitigate.
ይህን እርምጃ የምንወስድ ከሆነ በኢትዮጵያ ሕዝብና በአካባቢው ላይ ያልታቀደ ጉዳት እንዳይደርስ ለመከላከል እንጥራለን።
At the same time, and if we were to do so, we would also work to mitigate unintended effects on the people of Ethiopia and the wider region.
ይሁንና የኢትዮጵያ መንግስት ጦር ሰሞኑን በህወሓት ላይ መጠነ ሰፊ ጥቃት ከፍቷል የሚለውን ዘገባ ከገለልተኛ ወገን እንዳላረጋገጡ ቃል አቀባዩ አስታውቀዋል። ዩናይትድ ስቴትስ ለቀውሱ ወታደራዊ ውጊያ መፍትሄ አይሆንም ብላ ታምናለች። እንደ ቃል አቀባዩ ዩናይትድ ስቴትስ በኢትዮጵያ ተፋላሚ ኃይላት ላይ ጫና ለማሳረፍ ወዳጆቿንና ጉዳዩ የሚመለከታቸውን ወገኖች ለማስተባበር የጀመረችውን ዲፕሎማሲያዊ ዘመቻም እያጠናከረች ነው።
ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ጄፍሪ ፌልትማን ትናንት የተለያዩ የአፍሪቃና የአውሮጳ ባለሥልጣናትን አነጋግረዋል። ሁለቱ ባለሥልጣናት በጋራ በአፍሪቃ ቀንድ የአፍሪቃ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆን፣ የወቅቱን የኢጋድ ሊቀመንበር የሱዳኑን ጠቅላይ ሚኒስትር አብደላ ሐምዶክን፣ የአውሮፓ ህብረት፣ የጀርመን፣ የፈረንሳይና የብሪታንያ ዲፕሎማቶችን አነጋግረዋል። ቃል አቀባይ ፕራይስ እንዳሉት የኢትዮጵያን ቀውስ ለማስወገድ የአፍሪቃ ህብረትና ኢጋድ ጥረታቸውን ለማስተባበር መፍቀዳቸውን ተሰብሳቢዎቹ በደስታ ተቀብለውታል።
They welcomed the close coordination between the AU and IGAD in pursuit of a peaceful resolution to this crisis.
ለቀውሱ ሰላማዊ መፍትሄ ለመፈለግ የአፍሪካ ህብረትና ኢጋድ ጥረታቸውን ለማቀናጀት መስማማታቸውን ተሰብሳቢዎቹ በደስታ ተቀብለውታል።
And that's what we'll continue. Welcome the close coordination between the AU and IGAD in pursuit of a peaceful resolution to this crisis.
ይህን ጥረታችንን እንቀጥላለን።
And that's what we'll continue to do, working.
የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በበኩላቸው ስለ ኢትዮጵያ ቀውስ ነገ የኬንያ ፕሬዚደንት ኡሁሩ ኬንያታን ዋይት ሃውስ ውስጥ ተቀብለው ለማነጋገር ቀጠሮ አላቸው። ኬንያ በየወሩ የሚዘዋወረው የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት የወሩ ፕሬዚደንት ናት። ፕሬዚደንት ባይደን ስልጣን ከያዙ ወዲህ አንድ አፍሪካዊ መሪ ሲያነጋግሩ የነገው የመጀመሪያቸው ይሆናል። ይህ ዶቼ ቬለ ነው። ዘሄግ ኔዘርላንድስ የሚያስችለው ዓለም አቀፍ ፍርድ ቤት ኬንያና ሶማሊያ የሚወዛገቡበትን የባህር ግዛት አብዛኛ ክፍል የሶማሊያ የባህር ክልል መሆኑን መወሰኑ ሞቃዲሾችን ሲያስደስት፣ ናይሮቢዎችን ግን እንደተጠበቀው አስከፍቷል። በከርሰ ባህር ነዳጅ የበለጸገ ነው ተብሎ የሚጠረጠረውን የባህር ክልል ለረጅም ጊዜ የምትቆጣጠረው ሶማሊያ ናት። ይሁንና ኬንያ አካባቢው ይገባኛል በማለት በተደጋጋሚ ስትጠይቅ ነበረ። ሶማሊያ እንደ ጎርጎሪያኑ አቆጣጠር በ2014 ለዓለም አቀፉ ፍርድ ቤት አቤቱታ ካቀረበች ወዲህ ጉዳዩን ሲከታተል የከረመው ዓለም አቀፍ ፍርድ ቤት ትናንት ባሳለፈው ብይን የአወዛጋቢው ግዛት አብዛኛ ክፍል የሶማሊያ መሆኑን አረጋግጧል። ወትሮም ለፍርድ ቤቱ ጉዳዩን የመመልከት ስልጣን እውቅና የነፈገችው ኬንያ ውሳኔውን እንደተጠበቀው ውድቅ አድርገዋለች። የኬንያው ፕሬዚደንት ኡሁሩ ኬንያታ ዛሬ እንዳሉት ደግሞ የፍርድ ቤቱ ውሳኔ የኬንያና የሶማሊያን ጠብ ከማባባስ ያለፈ የሚፈይደው ነገር የለም። ይሁንና ውዝግቡን በአፍሪቃ ህብረት ተቋማት አማካይነት ለማፍታት ኬንያታ ዝግጁ ናቸው። የሶማሊያው ፕሬዚደንት መሐመድ አብዱላሂ መሐመድ ግን ውሳኔውን ታላቅ የፍትህ ድል ብለውታል። የጀርመን ባለሥልጣናት ላለፉት 20 ዓመታት አፍጋኒስታን ውስጥ ላገለገሉ የሀገሪቱ ጦር ኃይል ባልደረቦች ዛሬ ክብርና እውቅና ሰጡ። በርሊን በሚገኘው የጀርመን መከላከያ ሚኒስቴር ጽሕፈት ቤት በተደረገው ስርዓት ላይ የጀርመን ወታደሮች የዓለምን ሰላም ለማስከበር ያበረከቱት አስተዋጽኦ ተወስቷል። ዩናይትድ ስቴትስ ባስተባበረችና በመራችው የአፍጋኒስታኑ ዘመቻ ከ150 ሺህ በላይ የጀርመን ወታደሮች ተካፋዮች ነበሩ። 59ኙ እዚያው ሞተዋል። ፕሬዚደንት ፍራንክ ቫልተር ሽታይንማየር ለተሰብሳቢዎቹ እንደነገሩት የአፍጋኒስታኑ ዘመቻ ፍጻሜው አለማማሩ ጀርመን ከዓለም አቀፍ ጉዳዮች ትሸሻለች ወይም ታፈገፍጋለች ማለት አይደለም። በስርዓቱ ላይ መራሒተ መንግሥት አንጌላ ሜርክልና ሌሎች የጀርመን ከፍተኛ ባለሥልጣናት ተገኝተው ነበረ። ኬንያዊቱ አትሌት አግነስ ጄቤት ትሪፕ በጩቤ ተወግታ ሞታ ተገኘች። የ25 ዓመቷ ወጣት በ10,000 ሜትር ርቀት ሁለቴ የነሐስ ሜዳሊያ አሸናፊ፣ እንደ ጎርጎሪያኑ አቆጣጠር በ2015 በአገር አቋራጭ ሩጫ ደግሞ የዓለም ሻምፒዮን ነበረች። ትሪፕ በቅርቡ ቶኪዮ ጃፓን ላይ በተደረገው የዓለም ኦሎምፒክ በ5000 ሜትር ርቀት አራተኛ ወጥታም ነበረ። ባለፈው ወር ጀርመን ውስጥ በተደረገው የ10 ኪሎ ሜትር ውድድር የዓለምን ክብረ ወሰን የሰበረች ዕውቅ አትሌትም ነበረች። አትሌቲክስ ኬንያ ኬንያ ውድ ጌጧን አጣች ብሏል። የኬንያ ባለሥልጣናት እንዳሉት አትሌቷ ኢተን በተባለው ተራራማ የመለማመጃ ስፍራ በሚገኝ ቤቷ ውስጥ ሆዷ ላይ በጩቤ ተወግታ ዛሬ ጠዋት ሞታ ነው የተገኘችው። ስለ ገዳዩ ማንነትም ሆነ የግድያው ምክንያት እስካሁን የተባለ ነገር የለም። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በአፋር ክልል አዲስ ጥቃት መክፈታቸውን የክልሉ ባለሥልጣናት አስታወቁ። በተለያዩ የአማራ አካባቢዎች ውጊያ መቀጠሉንም የተለያዩ የዜና ምንጮች እየዘገቡ ነው። የኢትዮጵያ መንግስት ግን ስለ ውጊያው እስካሁን በይፋ የሰጠው መግለጫ የለም። የኢትዮጵያን ጦርነትና ፖለቲካዊ ቀውስ ለማስወገድ ዩናይትድ ስቴትስ የምጣኔ ሀብት ማዕቀብን ጨምሮ በእጄ የሚገኝ ያለችውን መሳሪያ ሁሉ እንደምትጠቀም አስጠነቀቀች። የዩናይትድ ስቴትስ ባለሥልጣናት ስለ ኢትዮጵያ ቀውስ የአፍሪቃና የአውሮጳ ባለሥልጣናትን እያነጋገሩ ነው። የዜናው መልእክት የእስካሁኑ ነበር።
ዜናውን ነጋሽ መሐመድ አሰማን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
የዜና መጽሔት ትንታኔያችን ጀምሯል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ከጥቅምት 1 ቀን 2014 ዓ.ም ጀምሮ በአፋር ክልል ላይ ጥቃት መሰንዘራቸው ተገልጧል። በዜናውም እንዳደመጣችሁት የአፋር ክልል ባለስልጣናት ለዶቼ ቬለ DW እንዳረጋገጡት ከትናንት በስቲያ ሰኞ ጀምሮ በአፋር ክልል ዞን 4 እዋ ወረዳ ፈንተሩሱ በምትባል ስፍራ ላይ ባነጣጠረው የከባድ ጦር መሳሪያ ጥቃት የንጹሐን ሕይወት በአሰቃቂ ሁኔታ ተቀጥፏል። ህወሓት በአፋር ክልል ከወራት በፊት ተቆጣጥሯቸው የነበሩ ስፍራዎችን መልቀቁ የተገለጠ ቢሆንም ጥቃቱን አደረሰ የተባለው በአማራ ክልል ሰሜን ወሎ ዞን ሀሮ ከምትባል ስፍራ ከ17 እስከ 20 ኪሎ ሜትር ርቀት ላይ ሆኖ ነው። የአዲስ አበባ ዘጋቢያችን ተጨማሪ ዘገባ አለው። ስዩም ጌቱ።